ጥምቀትን ተውልን። በዓለ ጥምቀት ከብሔራዊ በዓልነቱ በላይ ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ለበዓል ሳይቀር ሕዝብ ሲሰበሰብ ተቃውሞ የሚመስላቸው ድንጉጥ ገዢዎችና ቤተ ክርስቲያንን መተናኮል ስራዬ ብለው የያዙ ዘመነኛ ነን ባዮች ጥምቀት በደረሰ ቁጥር ልጆቿን መተናኮልና ወጣቶቿን ማስፈራራት፣ ባስ ሲልም ባህረ ጥምቀቶቿን መንጠቅ ስራቸው አድርገውታል። ኦርቶዶክሳውያን ምዕመናን መምህረ ትህትና ከሆኑ ፈጣሪያቸው ክርስቶስ የወረሱትን የትህትና በዓል የሆነውን በዓለ ጥምቀትን መንገዶችን በማጽዳት፣ ለታቦታት ምንጣፍ በማንጠፍ፣ ጉዝጓዝ በመጎዝጎዝና ታቦታትን አጅበው ወደ ጥምቀተ ባህር በመውረድ በዝማሬ በእልልታ ማክበር ከጀመሩ ብዙ ሺህ ዘመናት ተቆጥረዋል። ይህ ሃይማኖታዊና ትውፊታዊ በዓል ከኢትዮጵያውያን አልፎ መላው ዓለም በትኩረት የሚከታተለው፣ ኢአማንያን ወደ ክርስቶስ የሚመለሱበት፣ ተዋሕዶ በአሕዛብ ፊት የምትከብርበት በዓል ከሆነም ሰነባበተ። ከቅርብ ጊዜ ወዲህ አጽራረ ቤተ ክርስቲያን በዓለ ጥምቀቱ እንዳይከበር ባህረ ጥምቀቶችን ከመንጠቅ ጀምሮ በዚህ ዓመትም ባህረ ጥምቀቱ በጉልበተኞች ተወርሶ ጥምቀት የማይከበርባቸው ከተሞች መኖራቸውን ልብ ይሏል። በየዓመቱ ወጣቶችን በጸጥታ ኃይሎች እስከ ማስፈራራት ብሎም ከባንዲራና ጥቅስ ጋር በተገናኘ ወጣቶችን ማሰር፣ ባስ ሲልም በዓሉ ላይ ምዕመናንና ካህናትን እስከ መግደል 1998 በመላው ሀገሪቱ፣ በቅርቡ ወልዲያና ሌሎችንም ማንሳት ይቻላል፣ የሚደርሱ የክፋት እርምጃዎች ሲወሰድባት ኖሯል። ዘንድሮም በዓለ ጥምቀት በዩኔስኮ በተመዘገበበት ማግስትና ቤተ ክርስቲያንም ከአጽራረ ቤተ ክርስቲያን ጥቃቶች ሳታገግም በዓለ ጥምቀት ሊከበር ነው። በቀሩን ጥቂት ቀናት ውስጥና በበዓለ ጥምቀቱ አከባበር ከኦርቶዶክሳውያን ምዕመናን ምን ይጠበቃል? በዓሉስ እንዴት ይከበር? አንደኛ፣ ጥምቀት የሰላም፣ የፍቅርና የትህትና በዓል ነው። እናም ወጣቶች ከሁሉ በላይ ስለ ሰላም ሊጨነቁ ይገባቸዋል። የቤተ ክርስቲያን የተለያዩ መዋቅራት፣ አገልጋይ ካህናት፣ የጥምቀት ተመላሽ ወጣቶች ህብረት፣ የሰንበት ትምህርት ቤት አንድነት፣ የየሰፈሩ ኮሚቴዎችና ማህበራት ስለ በዓሉ በየዕለቱ ይምከሩ። መንገዱም ከሰርጎ ገቦች ይጽዳ። ሁለተኛ፣ በዓሉን በተመለከተ ከጸጥታ ኃይሎችም ሆነ ከሌሎች ባለድርሻ አካላት ጋር የሚደረገው ውይይት ባለቤቷ ቤተ ክርስቲያን ብቻ ትሁን። የበዓሉ ባለቤት ቤተ ክርስቲያን ናትና ዝግጅቱ ከሌሎች መንፈሳዊነት የሌላቸው ፖለቲካዊ ጣልቃ ገብነት ነፃ ይሁን። ሶስተኛ፣ በዓሉን ከግጭት ለማራቅ ሲባል አንዳንድ ቦታዎች ላይ ባንዲራን በተመለከተ ከሀገረ ስብከቱ አስተዳደሮች የተላለፈ መመሪያ እንዳለ ሆኖ በባንዲራ ጉዳይ መንግስት ጣልቃ እንዳይገባ ይደረግ። ኦርቶዶክሳዊው በዓሌን ያደምቅልኛል ያለውን የፈለገውን አርማ የመያዝ መብት አለው። አራተኛ፣ ፖሊስና ካድሬ በማያውቁትና ባልዋሉበት ሜዳ ገብተው የመጽሐፍ ቅዱስ ጥቅስ እናስተምር ማለታቸውንም ያቁሙ። ልጅ ለእናቷ ምጥ አስተማረች እንዳይሆንባቸው የሰላም እናት ለሆነች ቤተ ክርስቲያን ስለ ሰላም እንንገራት የሚል የሞኝ ብሂላቸውንም ይተዉ። አምስተኛ፣ የቤተ ክርስቲያንን ኩላዊነትና የሀገር ባለውለታነት የሚያጠይቁ ስነ ስርዓቶች ታቦታት በሚያልፉባቸው ቦታዎች ሁሉ ይከናወኑ። ስድስተኛ፣ በበዓሉ አከባበር መንገዶች ላይም ሆነ በየጥምቀተ ባህሩ የሚደረጉ ንግግሮች በዓሉን የተመለከቱ፣ ከፖለቲካ የጸዱና ቤተ ክርስቲያንን ከፍ የሚያደርጉ ብቻ እንዲሆኑ ከብፁዓን ሊቃነ ጳጳሳት ጀምሮ እስከ ሰፈሩ ወጣት ድረስ በጥምረት ይሰራ። የበዓሉ ባለቤት ኦርቶዶክሳዊት ቤተ ክርስቲያን ናትና ሌሎች የስራ ግዴታቸውን ከመወጣት ውጪ ጣልቃ መግባታቸውን ያቁሙ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የ2012 ዓ.ም የጥምቀት በዓል በሰሜን አሜሪካ በተለያዩ ግዛቶች ከከተራው ጀምሮ በድምቀት ይከበራል። ከ38 በላይ አብያተ ክርስቲያናት በሚገኙበት የዋሽንግተን ዲሲና አካባቢው ሀገረ ስብከትን ጨምሮ በአትላንታ፣ በሎስ አንጀለስ፣ በቴክሳስና በሌሎች አካባቢዎችም በዓሉን በድምቀት ለማክበር ዝግጅቶች ተጠናቀዋል። የየሀገረ ስብከቶቹ ሊቃነ ጳጳሳት፣ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ በርካታ ምዕመናን በበዓሉ ላይ ይታደማሉ። ዓለም በቅርስነት የመዘገበውን የጥምቀት በዓል በመላው ዓለም ለማክበር መሰናዶዎች ሁሉ ተጠናቀዋል። እንኳን አደረሳችሁ። አደባባይ ሚዲያ።
በዋሽንግተን ዲሲና አካባቢው ሀገረ ስብከት በዋሽንግተን ዲሲና በሜሪላንድ የሚገኙ ቁጥራቸው ከ16 በላይ የሆኑ አድባራት የ2012ን የጥምቀት በዓል በአንድነት በጋራ በርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን አዘጋጅነት በደማቅ ሁኔታ በአንድ ላይ ያከብራሉ።
ተፈወሰ ተፈወሰ የአዳም ልጅ በመላ።
የቃል ኪዳኑን ታቦት ከየአድባራቱ ይዘው እሁድ ጥር 10 ወይንም ደግሞ January 19 በ2 PM ወይንም ከሰዓት በ2 ሰዓት በርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን ይገኛሉ። ከ3 PM ጀምሮ ከርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን 16ቱም የቃል ኪዳን ታቦት በእልልታ በሆታ ታጅቦ ከርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን ተነስቶ ወደ ተዘጋጀለት 16ኛውና ኮሎራዶ ላይ ወይንም ደግሞ በራክሪክ ፓርክ ወደሚገኘው ወደ ጥምቀተ ባህር ጉዞ ያደርጋል። በዚህ በዋሽንግተን ዲሲና በሜሪላንድ አካባቢ የምትገኙ ኢትዮጵያውያን ሁሉ ይህንን ታላቅ በዓል በጋራ ተሰብስበን እንድናከብር ቤተክርስቲያን ጥሪዋን ታስተላልፋለች።
ኢየሱስ ተሰረዘ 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 የአዳም ልጅ ክስ።
እንኳን ለታላቁ የጥምቀት በዓል በሰላም አደረሳችሁ። እንኳንም ደስ አላችሁ። ታላቁ በዓላችን ጥምቀት በዓለም ቅርስነት በዩኔስኮ ተመዘገበ። ይህንን ታላቅ በዓል በሰሜን ካሊፎርኒያ የሚገኙ አጥቢያ ቤተ ክርስቲያናት በሙሉ በአንድነት በደማቅ ሁኔታ ለማክበር ዝግጅታቸውን አጠናቀዋል። ሳንታ ክላራ County Fairground 48,000 square feet ስፋት ባለው ሕንፃ ውስጥ መኪናዬን የት ሄጄ ላቁም ብለው ሳይሳቀቁ ዘና ብለው በዓሉን እንዲያከብሩ ዝግጅቱ ተጠናቋል። ቅዳሜ January 18ና እሁድ January 19 የማይቀርበት ታላቅ በዓል። አድራሻም 344 ቱሊ Road፣ ሳንሆዜ ካሊፎርኒያ 95111 ነው። ያስታውሱ እንዳይረሱም። January 18ና 19 ታላቁ በዓላችን በዩኔስኮ በመመዝገቡ ደስታችንን እየገለጽን በዓሉን በታላቅ ድምቀት እናክብር። እዛው እንገናኝ። መልካም በዓል።
ዮሐንስኔ ዮሐንስኔ ዮሐንስኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር የአምላካችሁን የቃል ኪዳኑን ታቦት ካህናት ተሸክመው ባያችሁ ጊዜ ከሰፈር ወጥታችሁ በማጀብ ተከተሉ። መጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ። በአትላንታና አካባቢዋ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀቱ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ።
የአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል የፊታችን አርብና ቅዳሜ January 17 እና January 18 በታላቅ ድምቀት በዓሉን ታከብራለች። መርሃ ግብራችን አርብ ከ 4 PM ጀምሮ የቃል ኪዳኑ ታቦት ከመንበረ ክብሩ በክብር ተነስቶ በካህናቱና በዘማሪያኑ በምዕመናኑ ታጅቦ ወደ ተዘጋጀለት ስፍራ በክብር ይሄዳል። በዛ በስፍራም ትምህርተ ወንጌልና ዝማሬ ይሰጣል። ሌሊት በማህሌት ከታደረ በኋላ የቅዳሴው መርሃ ግብር ሲጠናቀቅ ወደ ባሕረ ጥምቀቱ በአንድ ላይ ከሕዝበ ክርስቲያኑ ጋር ካህናቱ ሄዶ በካህናቱ አማካኝነት የጸበል መረጨት መርሃ ግብር ይከናወናል። ስለዚህ ሁላችሁም ሕዝበ ክርስቲያን በዚህ ታላቅና የበረከት በዓል ላይ ተገኝታችሁ የበዓሉ ተሳታፊ እንድትሆኑ በእመቤታችን ስም ጥሪያችንን እናስተላልፋለን። አድራሻችን 1152 Stone Mountain፣ ላቶኒያ፣ ጆርጂያ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሜን።